ጤና ይስጥልን የተወደዳችሁና የተከበራችሁ የፕሮግራማችን ታዳሚዎች፣ አድማጮችና ተመልካቾች፣ ልታዳምጡን ስለወደዳችሁ እጅግ በጣም እናመሰግናለን። የዛሬው ፕሮግራማችን እጅግ አንገብጋቢና ወሳኝ ፕሮግራም ነው። ይህ ፕሮግራም በሕይወታችን ወጥተን ወርደን ሰርተን ለፍተን እድሜያችን ለአቅመ አዳም አሊያም ለአቅመ ሔዋን ሲደርስ ወደ ትዳር፣ ከፍቅር ወደ ትዳር የምንጓዝበት ጊዜና ወቅት አለ። እንደ እግዚአብሔር ፍቃድ በዚህ ወቅት ጊዜ ወሳኝና አንገብጋቢ ለሕይወታችን መሰረት ሰው በትዳሩ ረጅም ዓመትን እንዲኖር እንዲቆይ፣ እንደዚሁም ደግሞ በፍቅር ጊዜ ደግሞ እየተሳሰቡ እየተረዳዱ ረጅም የፍቅር ሕይወት አሳልፈው ከዛ ወደ ትዳር እንዲገቡና ትዳር ከገቡ በኋላ ደግሞ እስከ ሕይወት ፍጻሜያቸው ድረስ አብረው እንዲቆዩ ባለ ትዳሮች ምን ማሟላት ምን ማድረግ አለባቸው የሚለውን ነው የምንመለከተው። ይህንን የሰማ ያዳመጠና ወደ ተግባር የቀየረ ሰው በፍጹም ሊለያይ አይችልም፣ ሊራራቅ አይችልም፣ ሊሰለቻች አይችልም። ስለዚህ ይህንን አዳምጠን ካዳመጥን በኋላ ደግሞ ሁሉንም አንድ በአንድ እየጻፍን የቱን ነው የምናሟላው የቱን ነው ማናሟላው ብለን እንዳለ መጻፍ አለብን። ከዛ tick tick ምልክት እናደርግና ሁሉንም ማናሟላ ከሆነ ስለዚህ ቀስ በቀስ ቶሎ ብለን አንድ ባንድ እያሟላን ስናስተካክል right right እየሰጠን ለራሳችን mark ሰጥተን ከትዳራችን 100% እርግጠኛ ነኝ፣ 100% ይሄ ነገር ይፈጸማል። ዛሬ ሴት እህቶቻችን
ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የአምላክ YouTube ተመልካቾች፣ አድማጮች፣ ልታዳምጡን መርጣችሁ ቻናላችንን ስለከፈታችሁ እጅግ በጣም እናመሰግናለን። የዛሬው ርዕሳችን ሚስቶች ለባሎቻቸው ይህንን ካደረጉ ፈጽሞ ትዳራቸውን እንደሚጠብቁ፣ መለያየት፣ መራራቅ እንደማይፈጠር በእርግጠኝነት እንነግራችኋለን። ይህንን ብቻ ካዳመጡ በኋላ ወደ ተግባር መቀየር ብቻ ነው የእናንተ ግዴታ። ሀ የባልሽን ድክመት ለቤተሰቦችሽ ሆነ ለጓደኞችሽ በፍጹም አታውሪ። ምክንያቱም ነገሩ መልሶ ወደ አንቺ ይመጣልና አንቺም የእያንዳንዱ ጠባቂ ነሽና። ኤፌሶን 5 ቁጥር 12። በምንም ምክንያት ባልሽ ላይ አትጩይ። ምክንያቱም ባል ላይ መጮህ የመናቅ ምልክት ነውና። መጽሐፈ ምሳሌ ምዕራፍ 15 ቁጥር 1። ሐመረዋ ከባልሽ ጋር ስትነጋገሪ የሰውነት እንቅስቃሴ አታሳይ። ባልሽ እንደዛ እንቅስቃሴ እንዴት እንደሚተረጉም አታውቂምና። ኃይለኛ ሴትና ቁጡ ሴት ደስተኛ ቤት አይኖራትምና። መጽሐፈ ምሳሌ 15 ቁጥር 13። መ ለባልሽ እስከፈለገ ድረስ ሁኝለት፣ አትከላከሉ። አለበለዚያ ግን ወደ ውጪ እንዲመለከት በሩን ትከፍቻለሽና ያለሽን ባል አንድ ብቻ ስለሆነ ይህንን ባልሽን ጠብቂው፣ ተንከባከቢው። ሰ ከዚህ ቀደም ፍቅረኛ ወይም ትዳር ከነበረሽ እርሺው።
ከዚህኛው ባልሽ ጋር አታነጻጽሪው። ይሄኛው ትዳርሽ በቀድሞ ግንኙነትሽ አይካካስምና። ረ ለባልሽ በአደባባይ መልስ አትስጪው፣ አትቆጩ። እሱ በአደባባይ ተናግሮሽ እንደሆነ እንኳን ነገሩን በልብሽ ይዘሽ ቤት ስትገቡ ተነጋገሩበት። መጽሐፈ ምሳሌ ምዕራፍ 31 ቁጥር 23። ባልሽ ላይ በልጆች ፊት አትቆጪ ወይም አትቋቋሚው፣ ብልህ ሴት ይህንን አታደርግምና። ኤፌሶን ምዕራፍ 4 ቁጥር 31። ቀ ባልሽ በሚሰነዳዳበት ጊዜ ታሰማምሪውና የሚያስፈልገውን ታዘጋጅለት ዘንድ አትዘንጊ። በ ጓደኞችሽ ለባልሽ እንዲቀርቡ አትፍቀጅላቸው በጭራሽ። ተ በመታጠቢያና በመዋቢያ ክፍልሽ ከቶም አትቻኮይ፣ ውበትሽን ጠብቂ። ባልሽ በሌሎች ቆነጃጅት ተከቦ ሊውል ስለሚችል እንዳይሰናከል ሁሌም ውብ ሁኚ። ቸ ጓደኞችሽን ወይም ቤተሰቦችሽን የሕይወትሽ ወሳኝ እንዲሆኑ አትፍቀጅላቸው። እነሱ ስለ አንቺ ትዳር ውሳኔ እንዲሰጡ አትጠብቂያቸው። ማድረግ ያለብሽን ካለማንም ጣልቃ ገብነት በራስሽ አድርጊው። የሉቃስ ወንጌል ምዕራፍ 21 ቁጥር 16። ሀ ገንዘብን የትዳራችሁና የፍቅራችሁ መሰረት ፈጽሞ አታድርጊ። ነ ባሎች ትኩረት የምትሰጥ ሚስት እንደሚፈልጉ በፍጹም አትዘንጊ። ለባልሽ የሚሆን ጊዜ በፍጹም እንዳታጪ። መልካም ንግግር የደስተኛ ቤተሰብ መሰረት ነውና። ገላትያ ምዕራፍ 6 ቁጥር 9። ኘ የአንቺ ስራ ከባልሽ ስራ በብዙ የተሻለ ቢሆንም እንኳን ከቶም ከባልሽ ጋር አታነጻጽሪ። ትዳር የህብረት ስራ ነውና። ገላትያ ምዕራፍ 6 ቁጥር 10። አ ባልሽ ላይ ጨቅጫቃ አትሁኚበት። ባሎች ጨቅጫቃ ሚስትና አይፈልጉምና። ኤፌሶን ምዕራፍ 4 ቁጥር 29። ሰነፍ ሚስት ለምንም ግድ የላትም። ሌላው ቢቀር ሰውነቷን እንኳን መታጠብ እንዳለባት አታውቅምና። ስለዚህ ሰነፍ ሚስት አትሁኚ። መጽሐፈ ምሳሌ ምዕራፍ 20 ቁጥር 13። ሀ ባሎች በጥሩ ሁኔታ የተሰራ ምግብ የሚወዱ ስለሆነ በጥሩ ሙያ ጣፋጭ ምግብ ስሪለት። ባል በምግብ ቀልድ አያውቅምና። መጽሐፈ ምሳሌ ምዕራፍ 31 ቁጥር 14። ወ ባልሽን በጣም አትቆጣጠሪው፣ ይልቁንም እያንዳንዷን ቅጽበት ተዝናኑበት፣ ገቢያችሁንም ተጠቀሙበት። ሉቃስ ወንጌል ምዕራፍ 11 ቁጥር 3። አ ባልሽ ከድካም ሲመጣ ሁሌም ቀዝቀዝ ያለ ውሃ ስጪው። መልካም ባህሪሽ እና ትህትናሽ ውበትሽ ነውና። መጽሐፈ ምሳሌ ምዕራፍ 31 ቁጥር 11። ዘ ስለ ትዳር መልካም ጥሩ አስተሳሰብ ከሌላት ሴት ጋር በፍጹም ጓደኛነት ህብረት እንዳይኖርሽ። መጽሐፈ ምሳሌ 22 ቁጥር 14። ዠ አንቺ ዋጋ የሰጠሽውን ያህል ትዳርሽ ላንቺ ዋጋ አለውና ግዴታሽን እንዲሁም ግዴለሽነትሽን አስወግጂ። ዕብራውያን ምዕራፍ 13 ቁጥር 14፣ የማኅፀንሽ ፍሬዎች የፈጣሪ ስጦታ ናቸውና ውደጃቸው። ፈጣሪ የሰጠሽንም ፍሬ ፈጽሞ በመድኃኒት በሚበጠበጡ መጠጦች ወደዚህ ዓለም እንዳይመጡ የምታደርጊውን ፈጽሞ አቁሚ። ይህንን ካደረግሽ በምድር በሥጋ በሰማይ በነፍስሽ ትቀጭበታለሽና። የማኅፀንሽንም ፍሬ ፈጣሪ ስጦታ ናቸውና ውደጃቸው፣ ተንከባከቢያቸው፣ አስተምሪያቸው። መጽሐፈ ምሳሌ 22 ቁጥር 6። ደ ቤትሽን ለማስተዳደር ሁሌም አታረጂምና መቼም ቢሆን ለቤተሰብሽ ያለሽን እንክብካቤ አይቀንስ። መጽሐፈ ምሳሌ ምዕራፍ 31 ቁጥር 28። ጀ የምትጾም፣ የምትጸልይ፣ የምታስቀድስ ሚስት ሁሌም ጠንካራ ሚስት ናትና ሁሌም ስለ ባልሽ እና ስለ ቤተሰብሽ ጸልይ። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 17። የሰማያት ሰማይ የሰራዊት ጌታ የዓለም መድኃኒት አለኝታ መከታ ሁሉን የምትችል እባክህ መሐሪ ከማይነጥፈው ቸርነትህ ፍቅርን፣ ሰላምን፣ አንድነትን፣ መተሳሰብን፣ ደግነትን፣ ሩሩነትን፣ አዛኝነትን፣ ለጋሽነትን አድለን እንደ ቸርነትህ። ይህ የአምላክ ዩቱብ ነው። ከወደዱ like፣ subscribe፣ share አድርጉ። ካልወደዱም subscribe ያድርጉ። እንወዶታለን። መልካም ጊዜ። ሰላም ጤና ይስጥልን።